ለምን አትተወኝም? ስራዬን ልስራበት እስኪ ተወኝ ሰውዬ።
አስተያየትሽን እኮ ፈልጌ ነው። ምን ችግር አለው?
አይደለም፣ ይኸውልህ ምልህ ስራዬን ልስራበት ተወኝ ነው የምልህ።
ስራሽን ስሪ። እኔ እኮ አንዴ ነው ስለ አቶ ዮሴፍ አስተያየት እንድትሰጪኝ ነው እኮ፣ ሌላ ነገር አይደለም።
ይኸውልህ ስማኝ ና አናግረው ጋዜጠኛውን፣ እሱ ነው የምልህ።
አንተ ነህ በእንጀራችን ላይ የመጣው?
አቤት።
ጋዜጠኛው አንተ ነህ ወይ?
አዎ እኔ ነኝ ጋዜጠኛው፣ በስንቱ እባላለሁ። ሁኔታ እኮ አስደንግጦኝ ነው። በሰላም ነው?
አንተ ልጠይቅህ እንጂ በሰላም ነው ከእንጀራ ገበታችን ላይ ልታሰናብትን የመጣው?
የምን እንጀራ? ይኸውላችሁ የሆነ የተሳሳተ መረጃ ነው ያላችሁ። እኔ እኮ እንትኑን ዘርፋችኋል ወይም ሰነዱ ይጣራ ምናምን ብዬ እኮ ለማፋጠጥ አይደለም የመጣሁት። እኔ የመጣሁት የአቶ ዮሴፍን የህይወት ታሪክ ለመዘገብ ነው።
እና ታዲያ እኛ ሳታነካካ መዘገብ አትችልም? ቆይ እኛ ምን አደረግን?
ስለኚህ ደግ፣ ለሰው ሀሳቢ፣ ለሀገር ለትውልድ ተቆርቋሪ ስለሆኑ ግለሰብ ታሪካቸው ሲዘገብ እዛ ላይ መሳተፋችሁ ሊያኮራችሁ እንጂ ሊያናድዳችሁ ይገባ ነበር እንዴ? አንተም እኮ ወደፊት ሰርተህ የተሻለ ደረጃ ላይ ደርሰህ ስኬታማ ስትሆን እኮ እኔ ነኝ ታሪክህን documentary ምሰራልህ።
እኔ እንደሱ መሆን አልፈልግም፣ አልፈልግም። በላቤ የማገኛት ቁራሽ እንጀራ ትበቃኛለች።
መብት ነው፣ መብት ነው። ለነገሩ እኔም ያን ያህል ሀብታም የመሆን ምኞት የለኝም። ጭንቀት የሚያመጣ ይመስለኛል። ግን እቺ ቁራሽ እንጀራ ያልካት አታጠግበኝም።
አንተ ምንም የማይገባ ሰው ነው። እኛ interview መደረግ አንፈልግም እያልን ነው።
ምክንያታችሁ እኮ ነው ያልገባኝ።
እኔ ውሸት መናገር ስለማልችልበት።
እኔም እኮ እውነቱን እንድትነግሩኝ ነው የፈለግኩት።
አቶ ዮሴፍን አታውቀውም ማለት ነው?
አውቀዋለሁ።
አታውቀውም።
እሺ አላውቀውም።
ይኸውልህ ዋነኛው ስራ ይሄ እንዳልሆነ ታውቃለህ። ኮንትሮባንድ ነው የሚያስገባው። ጊዜያቸው ያለፈበት መድኃኒት በመሸጥ ነው የሚተዳደረው።
ኧረ እባክህ።
እናስ ደግሞ ለሰው ሀሳቢ ምናምን ያልከው እንዳለ እዚህ የምታየው ሰራተኛ አንድ ቀን ደሞዙን በቅጣት ምክንያት አይቶት አያውቅም። ደሞዝ እኩል በኩል ይቆርጣል።
ኧረ በእናትህ።
ስድቡስ ያመናጭቃል፣ ሲፈልግ ይሰድብሃል፣ ይቆጣሃል። ይሄ ሁሉ ስራ አይደለም፣ ስራ አይደለም ያዝ ነው፣ ባርነት ውስጥ ነው ያለ ነው። እኔን ካላመንከኝ ሌሎቹ መጠየቅ ትችላለህ። እንዳለ እንዳለ።
ወይ ጉድ! ታዲያ ከማን ልጀምር እህቴ?
አስተያየቱን አልወደውም ማለት ባለትዳር ነው፣ ግን የሆነ ወራዳ ነገር ነው።
ወይ ጉድ! የሚያሳዝን ነው። አንተስ ምን አለህ አስተያየት ወንድሜ?
ያው ዕቃ እጅ ላይ ከተሰበረ ቢሮ አስገብቶ ይቀጠቅጣል።
አሁን አንተን ይቀጠቅጣል
ይቀጠቅጠኛል።
ወንድሜ። አታልቅስ፣ አታልቅስ ወንድሜ።
ግፍ ነው የሚፈጸምብን።
ይኸውልህ ለቅሷን ትንሽ ረዘም አድርጋት፣ ቆይ ለቅሷን ረዘም አድርጋት ስለምፈልገው ነው ለመግቢያ። ይበቃል፣ ይበቃል፣ ይበቃል። አሁን
ግፍ ነው የሚፈጸምብን። ግፍ ነው የሚፈጸምብን።
ሚስቱን እንደሚደበድባት በኩራት ነው የሚያወራው። ብታይ።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አንተ ይቀጠቅጠኛል ነው ያልከው?
እናንተ በጣም ነው። አንቺ አንተ ኦ ይቅርታ፣ ስራ ላይ ናችሁ። በርቱ፣ ቀጥሉ፣ ቀጥሉ።
አይመስልም።